ሂላሪ ክሊንተን እንዲህ ስትል ትናገራለች። እኛ ወሃቢዮችን ያቋቋምናቸው እኛ ነን ለራሳችን የፖለቲካ ጨዋታ ስትል ራሷ ትናገራለች። የሚፈልጉትን ነገር ለመውሰድ ወሃቢዮችን እስልምና ላይ ችግር እንዲሆኑ ያቋቋሟቸው እንግሊዝ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ህዝበ ሙስሊሙን አንድ አድርጎ የሚመራ ጠንካራ ተቋም መገንባት የኢትዮጵያ ሙስሊሞች የረጅም ጊዜ ጥያቄ እንደነበር ጥረቶች ሊሳኩ አለመቻላቸውን ያስታወሱት ፕሬዝዳንቱ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት መንግስት የሙስሊሙ የዘመናት ጥያቄ እንዲመለስ የሚጠበቅበትን
የእውነታ አንድነት ማገዝ የተጀመረ እንጂ ከዛ በፊት አንድነት ስንለፋበት ስንለፋለት የነበረ አንድነት አፍራሽ ነበረ። በዛ ምክንያት ልሳካልን አልቻለም።
አሁን ላይ ሙስሊሙ ማህበረሰብ ያለማንም ጣልቃ ገብነት ሁሉንም ክልሎች ባሳተፈ መልኩ ምርጫ በማካሄድ የራሱን አመራሮች መምረጥ ኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት ምርጫ ታሪክ አዲስ ምዕራፍ የከፈተ አካሄድ ስለመሆኑም ያብራራሉ። የእነዚህ አካላት ዋነኛ ፍላጎት ሙስሊሙን በመከፋፈል ሀገር ማተራመስ መሆኑን ተናግረዋል። በመሆኑም ህዝበ ሙስሊሙ ይህን ተገንዝቦ አንድነቱን ይበልጥ ሊያጠናክር እንደሚገባም ጥሪያቸውን አቅርበዋል።
አንዳንድ ሚዲያዎችን እናያለን። እኛ በጣም ነው የምናዝነው። መሬት ላይ የሌለውን ውሸት አስፍቶ ከኛ አልፎ ተርፎ አገሪቷን ለማፍረስ የሚጥር አካል እንዳለ ሁሉ
መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወዳችሁ የአህመድ አርጎባ ዩቲዩብ ቤተሰቦች ያላችሁበት ሰላም፣ ጤና፣ ፍቅር እመኝላችኋለሁ። እንዴት ናችሁ? አማን ነው። ይህንን ቪዲዮ አንተ like አድርገሃል? ይህንን ቪዲዮ አንቺስ like አድርገሻል? ካላደረጋችሁ አሁን like አድርግ፣ አሁን like አድርጊ። ትእዛዝ ነው የሆነው አይደለ? ይቅርታ በትህትና ጠይቃለሁ እንድታደርጉት ማለት ነው። አመሰግናለሁኝ። እንግዲህ አሁን የመጣሁት መከረኛው መጅልሳችን አይለቀንም። እሱን በተመለከተና ሰሞናዊ ያደረገ የአህባሾች እንቅስቃሴን በተመለከተ አንዳንድ ነገሮችን ወሳኝ ነገሮችን እንነጋገራለን። እስከ ፍጻሜው አብራችሁኝ like ያደረጋችሁ እንደምንቆይ ተስፋ አድርጋለሁ ማለት ነው። እንግዲህ የመጀመሪያው የምናየው ምንድን ነው? ውሃብያዎችን ማን መሰረታቸው? ማን የመሰረታቸው? ውሃብያዎችን እየቀባጠሩ ሰምቻቸው ነው በሆነ ዩቲዩብ ላይ ውሃብያዎችን ማን ነው የመሰረታቸው እያሉ የአሜሪካ ቅጥረኛ ናቸው እያሉ ሰማሁኝና እኒህ ሰዎች ምን አይነት ደንቆሮ ውሸታም ናቸው።
የአሜሪካ ቃል አቀባይዋ ሂላሪ ክሊንተን እንዲህ ስትል ትናገራለች። እኛ ወሃቢዮችን ያቋቋምናቸው እኛ ነን ለራሳችን የፖለቲካ ጨዋታ ስትል ራሷ ትናገራለች። የሚፈልጉትን ነገር ለመውሰድ ወሃቢዮችን እስልምና ላይ ችግር እንዲሆኑ ያቋቋሟቸው እንግሊዞች ናቸው ማለት ነው። እንግዲህ እኔ አይደለሁም ያልኩት፣ ይኸው ራሳቸው ነው የተናገሩት። እኛ ነን ያቋቋምነው ወሃቢያ የሚባል ቡድን እንዲወጣ አድርገናል። ይህንን ስናገር ይህንን ነገር ስል
ገና ታሁኑ እንደዚህ ውሸቶችን ውሸት ማምታታትና ውሸቶችን ማራገብ የጀመሩ ወደፊት ወይ ሊደርሱ ነው። ገና ታሁኑ እንዲህ ያሉ ውሸቶችን መቅጠፍ የጀመሩ ለማለት ተገድጃለሁ። እሱንም እስኪ ትንሽ እናየዋለን ማለት ነው። በቂ መረጃዎችን ባልይዝም ያለኝን ሀሳብ አጋራችኋለሁ። ሌላው ተወዳጁ ኡስታዛችን ኡስታዝ አቡበከር አህመድንም አሳሰራቸው። በሁሉም በመጅልሱ አሁን ባለው ለውጥም በታሰሩባቸው መሻይኮቻቸውም ጭምር ተወቃሽ እየወቀሱ ያለው ኡስታዝ አቡበከር አህመድን ነውና እስኪ ስለሱ የምናወራበታለን። እንደው ማለት እንደው ለቅሶ አብዝተዋልና ማለት ነው። አቡበከር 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 እያሉ ነው ያሉትና አቡበኪን እንግዲህ አላህ ይጠብቀው። እስኪ እናወራበታለን እሱንም። ሌላው ውሸት እያራገቡ ነው ያሉ በከፍተኛ ደረጃ ማለት ነው። ውሸቶችን እየፈበረኩ የሆነውንም ያልሆነውንም እያመጡ እያዘባረቁ ህዝብ ለማምታታት እየሞከሩ ነው ያሉት። ምንም እንኳ የሆነ አዳማጭና ሰሚ ባይኖራቸውም የተወሰነ ሊያወዛግቡ ስለሚችሉ እንደው ይሄ መታየት አለበት፣ ቅጥፈቶችን እያራገቡ ስለሆነ ማለት ነው። ሌላው መጅልስን ስለማገዝም ትንሽ እናወራለን። እስከዚያው ግን like እያደረጋችሁ አብራችሁ እንድቆዩ በአክብሮት ጋብዛችኋለሁ። Like like አድርጉ። ውሃብያዎችን ማን መሰረታቸው? ማን የመሰረታቸው? አሜሪካ ነው የመሰረተን? ውሃብያ የምንባለው እኛ ነንና ማለት ነው። ማን ነው የመሰረተን? እስራኤል ናች? አሜሪካ ነው የመሰረተን? ምዕራባዊ ናቸው የመሰረቱን ሙስሊሙን ለማጥቃት ማለት ነው። እንደዛ እኮ እያሉ ሰምቻቸው ነው። ይገርማል። ለማንኛውም የነዚህ ኸልቆች ጉድ ጉድ ማለት ነው። በጣም ብዙ ጉድ ማየት ይቻላል። ጠለቅ ብሎ ከተከታተልናቸው የማያመጡት የማይለፈልፉት ነገር የላቸውም። አሜሪካን ነው የመሰረታቸው ሙስሊሙን ለማጥቃት፣ የሙስሊሙን እንትን ቁዋ ለመቀነስ፣ አንድነቱንና በዓለም ላይ አስፈሪ እየሆነ በመጣበት ጊዜ ውሃብያን አሜሪካን መስርታ ሙስሊሙ እንዲካፈልና የተለያዩ ድክመቶች እንዲፈጠሩ ስራ ተሰርቷል ምናምን፣ ውሃብያን የመሰረታት አሜሪካን ነው ምናምን እያሉ ይዘዋል እያራግቡና አንዱ በዩቱብ ሲለፈልፍ መረጃ ብሎ ደግሞ የሆነ ሴት አቀረበ እና እዚህ ድረስ መጥተዋል ማለት ነው። እኒህ ሰዎች አሜሪካን ነው የመሰረተስ አንቺ ውሃብያ፣ አንተ ውሃብያ፣ አረ እንደማሰማው ጉድ የለም። ሱብሃንአላህ። አስለን መጀመሪያ ውሃብያ የሚባል የለም። ውሃብያ እኔ ውሃብያ ነኝ የሚል የለም። እንግዲህ ለተለጥፎ በግድ ውሃብያ ነህ ስትባልም ዝም ብለህ ለትዕቢት አዎ ውሃብያ ነኝ ብለህ ትናገር ትችላለህ እንጂ ውሃብያ የሚባል የለም። እሺ ሰለፍያ የሚባል ካሉ አዎ ሰለፍያ አለ። ውሃብያውን ነው እንግዲህ ሰለፍያውን ነው ውሃብያ እያሉ እንትን እያሉ ያሉትና ሰለፍያውን ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም መንገድን ኮቴ በኮቴ የሚከተሉ እንቁ የአላህ ፍጡር፣ የረሱል ሰለላሁ ዐለይሂ ወሰለም ሱና የሚከተሉ ጀግና ሙስሊሞች ናቸው ማለት ነው እንጂ አሜሪካን እንደውም ውሃብያን ለማጥፋት አይደል ጧት ቀን ከቀን ከሌት እየሰራች ያለችው አይደለም ውሃብያ ልትመሰርት ቀርቶ ማለት ነው። ሰለፍያን አትፈልገውም ማለት ነው። በየትኛውም አካባቢ የሚኖሩ ሰዎችን ብትጠይቁ ሰለፍያው ብዙ ጊዜ አይፈልጉትም ስለሚጠሉ አካሎች ማለት ነው። አሁን ኢትዮጵያ ውስጥ ለምሳሌ እነ አባይነህ ካሴ ያሉ እስላም ጠል የሆኑ አካላቶችን ያየናቸውን ያሉት ሁላችንም ታዘባለን። ሶፊያውም ትከታተላለህ፣ አህባሹም ትከታተላለህ። ምን ያክል ነው በተለይም ለሰለፍያው ያላችሁ ጥላቻ? ወደዋችሁ ነው እናንተ የሚጠጓችሁ ሶፊያዎችን አህባሾችን አይደለም፣ ደካማ ለፈስፍስ ስለሆናችሁ ነው እንጂ ሶፊያ ወይም አህባሽ ለህዝበ ሙስሊሙ አንድነት ጥንካሬ ይሰራል ቢባል ኖሮ ፈጽሞ አንድ ቀን አረ አንድ ደቂቃ እናንተ ጋር አብረው አይቆዩም ነበር ማለት ነው። ለፈስ መሆናቸውን ስለሚያውቁ በእናንተ በኩል እስላም መምታት ስለሚመቻቸው ነው እናንተን የሚጋልቧችሁ እንደ ፈረስ ማለት ነው። አላየሃል እንግዲህ እኒህ ቀጣፊ የሆኑ አካሎች የማይሉትና የማያመጡት ጉድ የለም። ውሃብያ ብለው የሚሉት የለም። ግን ሰለፍያን የመሰረታት አሜሪካን ነው ካሉ አይደለም። ሰለፍያን የመሰረቱት የነብዩ ሰለላሁ ዐለይሂ ወሰለም መንገድ የሚከተሉ ጀግኖች ናቸው። ሰለፍያን የመሰረቱት ነብዩ ሰለላሁ ዐለይሂ ወሰለም ያስተማሯቸው ትውልዶች ናቸው እንጂ አሜሪካን አይደለችም ማለት ነው። በጣም ያስቃል። ብቻ ብዙ ነገር እሳቸውን ተከታተልናቸው ማየት ይቻላል ማለት ነው። ሌላው ኡስታዝ አቡበከር አህመድ ላይ ተጠምደዋል። ኡስታዝ አቡበከር አህመድ አላህ ይጠብቀው፣ አላህ ይሐፍዘውና ማለት ነው ጀግናችን ነው። በእርግጥ ለኢትዮጵያ ሙስሊሞች ያበረከተውን ይሄ ነው ብለን መግለጽ አንችልም፣ ቃላት ያጥረናል። ለኢትዮጵያ ሙስሊሞች የዋለው ውለታ ኡስታዝ አቡበከር አህመድ ከባድ በጣም ከምንለው በላይ ነው ማለት ነው። ቀን ተሌት ደከመኝ ሰለቸኝ ሳይል ለኡማው ይለፋል ይተጋል ማለት ነው። እና እሳቸውም ይህንን ውለታውን አይቶ ነው መሰለኝ አቡበከር አሳስረን አቡበከር እንትን አስባለን ምናምን እያሉ የአቡበከር መጅልስ ጭምር እያሉ ለመሳለቅ እየሞከሩ ያለበት ሁኔታ አለ። ለምሳሌ እነ ቃሲም ታጁድና እነ ኡመር ገራዶን ያሳሰረ ኡመር ኮምቦልቻን ያሳሰራቸው አቡበከር ነው ምናምን እያሉ እሰየው እንኳንም አሳሰራቸው ነው የምለው እኔ። እንኳንም አሳሰራቸው። እውነት የእሱ ሚና ኖሮበት ከሆነ የታሰሩት ኡስታዛችን ከፍታ ላይ ነው ያለው ማለት ነው። ምክንያቱም እነዚህ ጸረ ኢስላም ነቀርሳ የእስላም ነቀርሳ የሆኑ ህዝበ ሙስሊሙን የበዘበዙ አካሎች አይደለም ወደ ህግ ሌላም ነገር ካለ የሚቻል ነገር ካለ ማለት ነው በህግ መንገድ ነው የምለው፣ በሌላ በኩል አይደለም። ሌላ ወደ ሌላም ከፍ ያለ የሚጠይቁበት መንገድ ካለ በዛም በኩል ሊያስጠይቅ የሚችላባቸው ወንጀል ነፍ ነፍ ነው ያለውና ኡስታዛችን ኡስታዝ አቡበከር አህመድ ያደረገው ነገር እሰየው። አንዳንድ ለማስተባበል የሚሞከርበት መንገድ አለ። ኧረ እንኳን አደረገ ነው የምንለው እኛ አናስተባብልለትም። አድርጎት ከሆነም ለማድረጉ ያለን ተጨባጭ መረጃ የለም። አድርጎት እንኳ ቢሆን እንኳ ኖሮ ማለት ነው ካረገው እንኳ እኛ ባረገው ነገር ደስተኛ ነን። ምንም የምንለው ነገር የለንም ማለት ነው። ኡስታዛችን ለኢስላም የቆመ ጀግና ነው። ጸረ ሰላሞችና ጸረ እስላሞችን በኢስላም የሚነግዱ ነጋዴዎችና ለሆዳሞችን በህግ ቁጥጥር ስር እንዲውሉ ማድረግ የሁላችንም ኃላፊነት ነው። እሱም እንደ አንድ ሙስሊም አድርጎት ከሆነ የሚጠበቅበትን ኃላፊነቱን የተወጣውና ኡስታዛችን እናመሰግናለን። ጀዛኩም አላሁ ኸይራ፣ ጀዛከላሁ ኸይራ። አላህ ይጠብቀው ኡስታዛችን ማለት ነው። ሌሎችም በዚህ ጉዳይ የሚሳተፉ እነዚህን አራዊቶች ማለት ነው፣ በተለይ ሆዳቸውን ሲቀፈትቱ በህዝበ ሙስሊሙ ገንዘብ ሆዳቸውንም ልጆቻቸውን ሲቀፈትቱ የከረሙ ሰዎች አሁን በህግ ቁጥጥር ስር ሊቀፈተቱና ሊቀፈደዱ ይገባል ማለት ነው። ሁሉም ሊታገላቸው ይገባል። በቅርብ እዛ ቦታ ያላችሁትን አሁን የተመረጣችሁት አዲሱ አመራር ይሄ የቀዳሚ ስራችሁ ሊሆን ይገባል ባይነይ ማለት ነው። እነዚህ ወራዳ የሆኑ ሰዎች ተገቢውን ቅጣት ካላገኙ ወደፊትም የልብ ልብ ተሰምቷቸው የማያደርጉት ነገር የለም። ይቅር ተባሉ መጥተው ራሳችን ላይ ነው ብዙ ሲሰሩ የከረሙት ማለት ነው። ሲወነጅሉን የከረሙት ይቅር ባልንበት እና አሁን ይቅርታ አያስፈልጋቸውም። እነዚህ ሰዎች የሚያስፈልጋቸው በህግ ምርመራ እንዲደረግባቸው ነው የሚያስፈልገው ማለት ነው። እና ሌላው ይሄው የቅጥፈት አራጋቢነታቸው ነው። ሌላ በተለያየ መልኩ መስጂድ ታሸገብን፣ እንደዚህ ሁን እንደዚህ ሁን እያሉ የተለያየ ቅጥፈቶችን እያራገቡ ያሉ ሰዎች አሉ። እነዚህን አካላቶች ይህንን ቅጥፈታቸውን ሊያስቆማቸው የሚችለው አብይ አህመድ ብቻ አይደለም፣ ሼክ ሐጂ ኢብራሂም ቱፋ ብቻ አይደለም። ህዝበ ሙስሊሙ ሊታገላቸው ይገባል። ህዝበ ሙስሊሙ የእሳቸውን ጉዳይ ችላ በማለት በማርከስ ሄደህ እዛ comment ባለመጋፈጥ መተው ማርከስ ነው። እሳቸውን ጉዳይ እርክስ አድርጎ መተው ነው እሳቸውን መታገል የሚገባው እንጂ እዛ ሄደን ለእሳቸው እውቅና ሰጥተን comment መስጠት፣ እሳቸውን አይደለህም እንደዚህ ነው፣ አንተ ውሸታም፣ አንተ ቀጣፊ፣ ተዋቷሽ፣ አላህን ፍራ የሚባልበት መንገድ አለመኖር እርክስ አድርገን እሳቸው የሚፈልጉት አንደኛ እውቅና ተገኝቶላቸው በቃ እንዲህ ነገር ጉዳዩ እንዲፋፋምላቸው ይፈልጋሉ። ይህንን ልናደርግላቸው አይገባም። ረከስ አድርገን ልንተዋቸው ይገባል። ገብተን ማየት የለብንም የእሳቸውን ጉዳይ። የራሳችን አጀንዳ የራሳችን ስራ አለ። የራሳችን አጀንዳ ይዘን ወደፊት ወደ ኋላ መመለስ የለብንም ማለት ነው። ወደ እነዚህ አራዊቶች ወደ እነዚህ ጽንፈኞች ዘቅ ልንላቸው አይገባምና ቀጥ ብለን የራሳችን አጀንዳ አለን። የሚጠበቅብን ብዙ ስራ አለ። ይህን ስራችንን ልንሰራ ይገባል ማለት ነው። ልንከላከል ይገባል። ሌላው መጅልስን እንዴት ነው ማገዝ የምንችለው? መጅልስን ልናግዘው ይገባል። የምናግዘው በተለያየ ቦታ ማለት በየአካባቢያችን ሁሉም ሙስሊም ማህበረሰብ አቃፊ በሆነ መልኩ ነው። የአንድ መዝሀብ ቡድን የብቻ ተደራጅተህ ጠብቅ አይደለም። ሁልህም በየአካባቢው ያለህ ሙስሊም ማህበረሰብ ተደራጅተህ ለፌዴራል እስልምና ጉዳይ ከፍተኛ ምክር ቤት አጋዥ ጠንካራ ደጀን ልንሆንላቸው ይገባል ማለት የተደራጀን የሚሰሩ የሚመሩን መሪዎች በመመረጥና የሚያስፈልጉትን እንቅስቃሴዎች በማድረግ ጸረ ሰላሞችን በደንብ ተከታትሎ በማየትና ጸረ ሰላሞችን አደብ በማስያዝም ጭምርት ማለት ነው እና መረጃዎችን በማቀበልም ጭምርት ከፌዴራል መጅልስ ጎን በመሆን የውሸት ወሬዎችን የውሸት መረጃዎችን በማሰራጨትና ህዝበ ሙስሊሙ ሊረብሹ በተለያየ መልኩ ስለሆነ የሚንቀሳቀሱ ማለት ነው። ይሄ ህዝበ ሙስሊሙ ሊረብሽ በሚችል መልኩ የሚንቀሳቀሱ ማንኛውንም አካላት በህግ ቁጥጥር ስር እየዋሉና አደብ እያስያዙ የተለያዩ እንቅስቃሴዎችን ሙስሊሙ ማህበረሰብ ሊያደርግ ይገባል። በተለያየ ቦታ ማለት ነው። ዝም ብሎ ሊተኛና ቦታ ሊሰጣቸውና መንገድ ሊከፍትላቸው አይገባም ሙስሊሙ ማህበረሰብ ማለት ነው። ለነዚህ ጽንፈኛ ጸረ ኢስላሞችና ጸረ ሰላሞች እና ጸረ ሀገሮች ማለት ነውና ህዝበ ሙስሊሙ መጅልሱ ከኢትዮጵያ እስልምና ጉዳይ ከፍተኛ ምክር ቤት ጎን ሆኖ ያሉትን አመራሮቻችን እንዲጠነክሩና ጠንካራ ስራም እንዲሰሩ ከጎናቸው ሆነን ልንሰለፍላቸው ይገባል ማለት ነው። የተከበራችሁና የተወደዳችሁ የአህመድ አርጎባ ዩቲዩብ ቤተሰቦች ቪዲዮን like እያደረጋችሁ በቀጣይ ደግሞ የኢትዮጵያ እስልምና ጉዳይ ከፍተኛ ምክር ቤት መግለጫ ወጥቷል። መግለጫውን በቀጣይ ታዳምጡልኛላችሁ። እስከ ፍጻሜ እየተከታተላችሁ አብራችሁን ቆዩ። በሌላ ቪዲዮ ሌላ አዲስ ቪዲዮ እስከምንገናኝ ድረስ አሁኑ በዚሁ ሰናበታችኋለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ህዝበ ሙስሊሙን አንድ አድርጎ የሚመራ ጠንካራ ተቋም መገንባት የኢትዮጵያ ሙስሊሞች የረጅም ጊዜ ጥያቄ እንደነበር አስታውሰዋል። ከለውጡ በፊት በነበረው ስርዓት ይህ ጥያቄ እንዲመለስ ሲንቀሳቀስ የነበሩት አካላት ከፍተኛ ዋጋ እንደከፈሉም ነው የገለጹት። በዚህም ለረጅም ጊዜያት ህዝበ ሙስሊሙን አንድ ለማድረግ የተሞከሩ በርካታ ጥረቶች ሊሳኩ አለመቻላቸውን ያስታወሱት ፕሬዝዳንቱ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት መንግስት የሙስሊሙ የዘመናት ጥያቄ እንዲመለስ የሚጠበቅበትን እገዛ ማድረጉን አብራርተዋል።
በትክክል አንድነት አጋዥ መንግስት የመጣበት ጊዜ ቢኖር ይሄ ለውጥ፣ ይሄ አዲሱ ለውጥ በክቡር ጠቅላይ ሚኒስትራችን አማካኝነት የመጣ መንግስት ነው። የእውነታ አንድነት ማገዝ የተጀመረ እንጂ ከዛ በፊት አንድነት ስንለፋበት ስንለፋለት የነበረ አንድነት አፍራሽ ነበረ። በዛ ምክንያት ልሳካልን አልቻለም።
አሁን ላይ ሙስሊሙ ማህበረሰብ ያለማንም ጣልቃ ገብነት ሁሉንም ክልሎች ባሳተፈ መልኩ ምርጫ በማካሄድ የራሱን አመራሮች መምረጥ መቻሉን ተናግሯል። ይህም በኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት ምርጫ ታሪክ አዲስ ምዕራፍ የከፈተ አካሄድ ስለመሆኑም ያብራራሉ።
ጠቅላላ ጉባኤ ውስጥ ተመርጠዋል ሁሉም ክልል፣ እንዲሁም ስራ አስፈጻሚ ውስጥ ሁሉም ክልል አለ። ስራ አስፈጻሚ ራሱ ሁሉም ክልል አንዳንድ አባል አለው። በዚህ መልክ ምርጫ ተካሂዶ አይታወቅም። በዚህ መልክ ተሳታፊነት አግኝቶ አያውቅም። በዚህ መልክ አቃፊነትን አግኝቶ አይታወቅም። ስለዚህ የሁሉም ክልል ስብስቦች፣ የሁሉም ክልል ተወካዮች ነው ስራ አስፈጻሚ አባል ሆኖ እዚህ የተቀመጠ። በአስተሳሰብ ሰዎች ይለያያሉ። ሁሉም አስተሳሰቦች ደግሞ ሚዛኑን ጠብቆ የተሳተፈበት ምርጫ ነውና እንግዲህ በዚህ መልክ የተደረገ ምርጫ ነው።
ኢትዮጵያ እስልምናን ከተቀበሉ ቀደምት ሀገራት መካከል አንዷ መሆኑን ያስታወሱት ሼህ ሀጂ ኢብራሂም የኢትዮጵያ ሙስሊሞችን በሚመጥን መልኩ ጠንካራ መጅልስ ለመገንባት ቁርጠኛ መሆናቸውን ተናግረዋል። አንድነት ኃይልና ሰላም መሆኑን የጠቀሱት ፕሬዝዳንቱ ከዚያ አኳያ በአዲስ መልክ ስራ የጀመሩት የመጅሊሱ አመራሮች የሙስሊሙን አንድነት ለማጠናከር ቅድሚያ ሰጥተው እንደሚሰሩም አረጋግጠዋል። ከዚህ ቀደም በርካታ ዑለማዎች ጊዜ ሰጥተው ያዘጋጁት የአንድነትና ትብብር ሰነድ ቢኖርም እስካሁን ወደ ተግባር አለመለወጡን ነው ያነሱት። ይህ ደግሞ የሚፈለገው አንድነትና ለውጥ እንዳይመጣ እንቅፋት ፈጥሮ መቆየቱን ጠቅሰው የመጅሊሱ አመራሮች ሰነዱን ወደ ተግባር ለማስገባት ይሰራሉ ብለዋል።
ዑለማዎች ተሳትፎበት ተለፍቶበት እንቅልፍ አጥቶ ያዘጋጁ የአንድነትና የትብብር ሰነድ አለ። ያ ሰነድ ስራ ላይ ባለማዋሉ ነው ይሄ ሁሉ ሊመጣ የቻለ፣ በፊቱ ጭንቅ ማለት ነው። አሁን በአላህ ፈቃድ የመጀመሪያ ስራችን የሚሆነው እሱን ወደ ስራ ማስገባት ነው። አንድነት ሲባል ኃይል ነው። አንድነት ዲን ነው። አንድነት ሰላም ነው። አንድነት ሀገር ነው። አንድነት ልማት ነው። አንድነት ረሕመትና በረካ ነው። ለአንድነት ሲባል ያኮረፉትን ወንድሞቻችንም ተቀራርበን፣ ተመካክረን፣ ተወያይተን አብረን ለመስራት ዝግጁ ነን።
ሆኖም አንዳንድ አካላት የተለያዩ የሐሰት መረጃዎችን በማሰራጨት ህዝበ ሙስሊሙን ለመከፋፈል እየሰሩ መሆኑን የጠቀሱት ሼህ ሀጂ ኢብራሂም የእነዚህ አካላት ዋነኛ ፍላጎት ሙስሊሙን በመከፋፈል ሀገር ማተራመስ መሆኑን ተናግረዋል። በመሆኑም ህዝበ ሙስሊሙ ይህን ተገንዝቦ አንድነቱን ይበልጥ ሊያጠናክር እንደሚገባም ጥሪያቸውን አቅርበዋል።
አንዳንድ ሚዲያዎችን እናያለን። እኛ በጣም ነው የምናዝነው። መሬት ላይ የሌለውን ውሸት አስፍቶ ከኛ አልፎ ተርፎ አገሪቷን ለማፍረስ የሚጥር አካል እንዳለ ሁሉ እዚህ ውስጥም ይኖራል። ለንግዳቸው ሲባል፣ ለገበያቸው ሲባል የሚያደርጉትን ህዝባችን ጆሮ ላላ መስጠት፣ ጊዜ ላላ መስጠት፣ ችግር ካለ ህዝቦቻችን ሙስሊሞቻችን ወደኛ መጥቶ እውነት ነው ውሸት፣ አላህ ስብሓነሁ ወተዓላ በቁርአን የሚለው إن جاءكم فاسق بنبإ።
ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።